በገዛ ቤቷ ባሏ ፍቅረኛውን ይዞባት መጣ። ዛሬ ተለቋል ማለት ነው። ዛሬ ግን በጣም ያሳዝናል። የእውነት በጣም ነው የሚያሳዝነው። ማለት አልቅሻለሁ። ወላጅ ታምኑኛላችሁ? እኔ ሰው እናቴ እናቴ ብሎ ሲያለቅስ አልወድም። ፊልም ሳይሆን በቃ እና እንግዲህ ዛሬ ጌዲዮን እኔ አገባሻለሁ ከኔ ጋር ትሆኛለሽ፣ በቃ ሳሳይሽ ከበረከት ጋር ምንም አይነት ስሜት የለሽም ለበረከት፣ ስለዚህ እኔ አገባሻለሁ ምናምን አላት። እንግዲህ ጉድ ፈልቷል ዛሬ። እንግዲህ ሶስዬም እንግዲህ ጉዱን አፍረጥርጣለች ዛሬ ያለውን ነገር ሁሉ ተናገረች ማለት ነው። ሶስና መሆን አልነበረበትም። የጌዲዮም እናት አሁን ችግር ይደርስባቸዋል። ምክንያቱም ይሄንን ጉድ ሲሰሙ እሷም ግዴታ ብቻ አላቅም እንግዲህ ናርዶስ በገዛ እጇ እናቷን አጣች ማለት ነው። በገዛ እጇ ማለት ነው። ወደ ቤት አልመለስም ብላ ጭራሽ ሆቴል እከራያለሁ ብላ ስታቅላላ ይሄው እናቷን አጣች ማለት ነው። እናቷ ክፍለ ሀገር ስልክ አያነሱ፣ ስልክ ሲደውሉላቸው ስልክ አያነሱም። ስልካቸውን ዘግተው ምን ሆኖ ነው ልጄ ብለው እንግዲህ ከክፍለ ሀገር ድረስ ሲመጡ ማንም ሰው ቤት ውስጥ የለም፣ ሶስና ብቻ ናት። ስለዚህ ሶስና እንግዲህ ሁሉንም ነገር ለመናገር ተገደደች ማለት ነው። ያለውን ነገር በሙሉ ተናገረች። አሁን እንግዲህ ማን ነው ጸጸተኛው? በጸጸት የሚዋጠው ማን ነው? ናርዶስ የማትወጣው ጸጸት ውስጥ ትገባለች ማለት ነው ናርዶስ። ምክንያቱም መሆን የሌለበት ነገር ነው እንደዚህ እቃቃ ጨዋታ በትዳር ላይ የማይሆነው ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ እነ ናርዶስ እና ጌዲዮን አንድ ላይ ለመኖር አስበዋል። እርግጠኛ ነኝ አሁን ይጋባሉ ማለት ነው። ምክንያቱም እንግዲህ የናርዶስ እናት ሶስና ለመናገር አልፈለገችም ነበር፣ ግን ንገሪኝ ብለው ያው አስገድዷት ያለውን ነገር ተናገረች። በረከትና ናርዶስ ተፋተዋል፣ ፊርሚያው አልተቀደደም እንጂ በምን ምክንያት እንደዚህ ሊሆን ቻለ ስትላቸው ሲሏት አሮጊቷ ያለውን ነገር ተናገረች ማለት ነው ሶስና። በረከትም ሚላት እንትን ብሎ ነበረ። ሶስናም ደግሞ ጌዲዮንን ይዛ መታ ነበረ፣ አፍቅራ ነበረ ምናምን ብላ ስትነግራት ነው እንግዲህ ጉዴ መጣው። እና ሜላትና ጌዲዮን ምንም ፍቅረኛሞችም አይደሉም፣ ባልና ሚስቶችም አይደሉም፣ አውቀው ነበረ። ስለዚህ ጌዲዮንና ናርዶስ አንድ ላይ ነበሩ፣ በረከትና ሜላትም አንድ ላይ ነበሩ ብላ ስታስረዳት ነው የኔ ልጅ ከወንድ ጋር ሄደች ብለሽ ስሟን ታጠፊያለሽ እንድትል ዛላ የሶስናን ጉሮሮ አነቀቻት ማለት ነው። ሴትይቱ ምስኪን የኔ ሶስና ስታሳዝን የእውነት በጣም አለቀስኩ ማለት ነው ዛሬ በዚህ ቪዲዮ። እንግዲህ እኔ ምን አደረግኩ ነው አሁን ሶስና እዚህ ጋር እኔ እውነትን ተናገሪ ስላልሽኝ ነው የተናገርኩት። ሴትየዋ የሶስናን ጉሮሮ አነቀቻት ማለት ነው። ከዛ እንግዲህ ግፊት አለባት አዞሮ ድፍት አደረጋት። እንደ ሶስና አሳቀችኝም አስለቀሰችኝም ዛሬ። ብትጥል ውሃ ብትረጭባት አልንቀሳቀሳለች ሴትይቱ ማለት ነው። እንግዲህ እዛው በአንዴ ክርር ብላ ሞታለች። ደግሞ እኔ የምላችሁ ወደ ሐኪም ቤት አትወስዷትም እንዴ? ጉድ እኮ ነው። እንደ ሶፋ ላይ አስተኝታችኋት ምን ልታደርጓት ነው? ከዛን እንግዲህ ናርዶስ ጋር ስትደውል የናርዶስ ስልክ ዝግ ነው። ያው ጌዲ ማነው እሱ በረከት አነሳ። ስታነሳ ያው እማማ ሞተዋል ስትለው እንዴት ይሞታሉ? እንዴት ከየት መጥተው ወዴት ነው ወዴት? እኔ ቤት አልነበርኩም። ከቤት ከውጭ ስመጣ ኩሽና ውስጥ ተዘርረው አገኘኋቸው አለች። ስልኩን ሳትዘጋው ምን አለች መሰላችሁ? ፈጣሪ ሆይ ይቅር በለኝ አለች። እንደዛ ስትል ሳቀኝ መጣ ማለት ነው። እውነት ለመናገር ፈጣሪ ሆይ ፈጣሪ ሆይ ይቅር በለኝ ይቅር በለኝ አለች። የምር ሳቀኝ መጣ፣ እያለቀስኩ ነበር ማለት ነው። እንግዲህ ሴትይቱ ያው ግፊት አለባቸው፣ ስኳር አለባቸው። እንደዚህ አይነት ነገር መስማት አይፈልጉም። እንደዚህ አይነት ሰዎች የሚያስደነግጥ ነገርን እንግዲህ ሶስናን አንገቷን አንቃው እንዴት ልጄን ስሟን ታጠፊያለሽ ብላ ሶስና እኮ ያለውን ነገር ነው የተናገረችው። ልጅ ዝሙተኛ ናትና እንግዲህ አሁን እየዬ ማለት ማፊ ፋይዳ። ስለዚህ ናርዶስ አሁን የማትወጣው ጸጸት ማንን ነው የምትወቅሰው? አሁን በረከትን አይደለም። በረከት ይቅርታ ብሏል፣ ግን እሷ እምቢ ብላ አሻፈረኝ ብላ ነው ከጌዲዮን ጋር ሄደችው አላለችም።
እንዴ በረከት እውነት ነው ይቅርታ ብሏት ነበረ። አልፈልግም፣ ከአንተ ጋር መኖር አልፈልግም፣ መፋታት ነው የምፈልገው አለኝ። ይኸው እናትሽን አጣሽ ስትመናቀሪ ማለት ነው። ምንቀርቀር አንቺ ውሽማ ተከትለሽ ትሄጃለሽ። ባል እናትሽን ነው። እኔ ለበረከትም አይደለም እናትሽን አጣሻት እና አሁን የማትወጪው ጸጸት ውስጥ ገብተሻል ማለት ነው። እንግዲህ የሶስናን ምክር ብትሰሚ ኖሮ እዚህ ውስጥ ባልገባሽ። የሶስና ምክር ብቻ ይበቃሽ ነበረ። እንዴ አንዳንዴ ሰው ስትንቁ እኮ ነው። እንግዲህ የጌዲዮን እናትም ናርዶስ ለናርዶስ ምናምን ሲያወራ ሻይ ይዘውለት ወደ ክላሱ መጥተው ነበር ለበረከት እና ጌዲዮን ቤት አይደል ያለው እሱ። ከዛን ሁሉንም ነገር ሰማች ማለት ነው የጌዲዮን እናት ስለ ናርዶስ ምናምን ሲያወራ ሰማው ብላ እንግዲህ በቀጣይ ደግሞ የጌዲዮን እናት ትሞታለች ታያላችሁ። ምክንያቱም ብዙ ነገር ደብቀዋታል። ስለ ናርዶስ ምንም የማታውቀው ብዙ ነገር አለ፣ ደብቀዋታል። ስለ ናርዶስ ጠለቅ ብላ የምታውቀው ነገር የለም። ባለትዳር ትሁን ላጤ ትሁን ልጅቱ ምንም የምታውቀው ጉዳይ የለም። ከልጄ ጋር ትጋቢያለሽ ትጋቢያለሽ ብቻ ነው እንዴ! ፖሊስ ነች እንዴ? እንግዲህ ያው ግዴታውን ይጋባሉ ብዬ አስባለሁ። ያው ከበረከት ጋር ያው ትፋታለች፣ ተፋታለች። ቀድሞ ነው ናርዶስ ከበረከት ጋር ትፋታለች። ምክንያቱም አብሮ አትኖርም፣ እናቷ ሞታለች። ሁለተኛ እናቴን አጣሁ ሲል አሳዘነኝ ማለት ነው በረከት። እኔ ሰው ስዬ ነች ያሳዘነችኝ የኔ ምስኪን፣ እንደው መሀል ሜዳ ላይ ቀረች። እንደው እየየ ያለች እኮ ውጭ ውጭውን እየሄደች ያው የሀገራችን በዓል እና የእውነት በጣም ነው የሚያስተምረውም በጣም ነው ያሳዘነችኝ ማለት ነው። ሴትይቱ እንግዲህ ያው ሶስናን ዘላ ስታንቃት ነው። ሶስና ምንም ያደረገችው ነገር የለም። ንገረኝ አለቻት፣ ነገረቻት። እንዴ አልነገርሽኝ ሞቼ እገኛለሁ አለች። ስለዚህ ተናገረች እውነታውን። እንቀጭ እንቀጩን ነው የምነግሮት እንግዲህ ዛሬ ማማለች ወይዘሮ ናርዶስ ናት ተከትላ የሄደችው ጌዲዮንን። በረከት ይቅርታ ብሏት ነበረ። ይቅርታ አልቀበልም መፋታት ነው የምፈልገው ብላለች። የኔ ልጅ እንዴት እንደዚህ ታደርጋለች? ስሟን እንዴት ታጠፊያለሽ ልጄን ብላ ጉሮሯን ይዛ ስታንቃት ነው እንግዲህ አዙሮ ድፍት ተደርጋት ደም ግፊቱ ማለት ነው። ሶስና ምንም አላረገቻት። አሁን እንግዲህ ሰማይ ቢቧጨር መሬት ማፌ። ቀጣይ ደግሞ የጌዲዮን እናት ትሞታለች። ይህ እርግጠኛ ነኝ። እሷም እንግዲህ የምትሰማው ዱብዳ በጣም ይከብዳታል። ጌዲዮንም ደብቋታል። ናርዶስም ምንም የተናገረችው ነገር የለም ባለትዳር መሆኗን። እንግዲህ የሚመጣውን ነገር ቻሉት ማለት ነው። በትዳራችሁ ላይ እንደዚህ ስትማግጡ ስትዘሉ ይሄ ነው መጨረሻው ማለት ነው። ትዳር ይከበር። ትዳር ማለት ቀላል አይደለም። እንደ እቃቃ ጨዋታ ነው። ከእናንተ ትዳር ድሮ የእቃቃ ጨዋታ ባል እያለን የምንጫወተው ይሻል ነበር ብላለች እኮ ሶስና። እውነቷን ነው የምር እሱ ይሻል ነበር አለች። የእናንተ ትዳር ዝም ብሎ ነው። እሷን ልጅ ምክር ብትሰሙ ኑሮ የት በደረሳችሁ ነበረ። ግን ንቃችኋት ነው እችን ልጅ እንግዲህ ከእናንተ በላይ አሁን ሶስና ነች ያለቀሰችው። እውነት ለመናገር እንግዲህ እናትሽን አጣሽ፣ ምን ይውጥሽ ይሆን? አሁን እየየ ማለቱ ምን ይጠቅማል? እየየ ማለት ማፊ ፋይዳ። እንግዲህ እሱ የሆነሽ ሶስዬም እንግዲህ አይዞሽ የኔ ቆንጆ እውነቷን ነው ተናገር ያለቻት ነገረቻት። ግን ደግሞ ደበቀች ማለት ነው። እኔ ናነቀች ምናምን አላለችም። እኔ ግን ስወጥቼ ስመለስ ኩሽና ውስጥ ተዘርረው አገኘዋቸው አለች። ምክንያቱም ከኔ ጋር እኔ ስታቀኝ ነው የወደቀችው ብትል ሌላ ችግር ይከተላታል፣ ሶስናን ማለት ነው። አንቺ ነሽ ወይ የገፈተርሻት ወይ እንዲያደረግሻት ይሏታል። አሁን ሶስና ከመጠየቅ ወደኋላ አትልም። ምክንያቱም እቺ ናርዶስ ትጠይቃታለች። እንዴት ልትሞት ቻለች? በምንስ ምክንያት አንቺ ነግረሻት ነው የሆነ ነገር ብላ በጥያቄ ታፋጥጣታለች ብዬ አስባለሁኝ። እንግዲህ ትዳራቸውን ያለ ማክበር ይሄ ነው መጨረሻው። እናታችሁን አሳጣችሁ ማለት ነው። በትዳራችሁ ላይ መዝለል ለምን ያስፈልጋል? ትዳር ይከበር። የምር ምነው ቃቃ ጨዋታ እኮ አይደለም። አሁን እንግዲህ የማትወጣው ጸጸት ውስጥ ገብታለች ማለት ነው። እውነት በጣም ያሳዝናል። የምር ድራማ ቢሆንም በእውነተኛ እየተሰራ ያለውን ነገር ነው የሚሰሩት እነሱ ማለት ነው። የምሬ ነው። እንደዚህ አይነት ነገር አለ በትዳር ላይ ወደ ሌላ ዝሙት የሚሄዱ ወንዱም ሴቱም አሉ። ደግሞ በዛው ልክም ለትዳራቸው ታማኝ ሆነው የሚኖሩ ሚስቶቻቸውን የሚያከብሩ በዛው ልክ ደግሞ እንደዚህ እንደ በረከትና እንደ ናርዶስ ማለት ነው። በረከት ወደ ሜላት ሄደ። እንዴ እኔ እስከማናንሳለሁ ብላ እሷም ወደ ጌዲዮን ሄደች ማለት ነው። ውሽማ ውሽማ ምንም ይቀራል፣ ሲቀር ይቀራል። ስለዚህ ጌዲዮንና ናርዶስ አሁን ያላቸው አማራጭ መጋባት ብቻ ነው። ምንም ወደዚህም የለ ወደዛ። ጉድ እኮ ነው።
የራሳችሁ ጉዳይ እንግዲህ እንደገባችሁ ውጡበት። እኔ ግን ማልቀሴ አሳዘነኝ። የእውነት በጣም ነው ያሳዘነችኝ። በተለይ እኔ እናቴ እናቴ ብሎ ሲያለቅሱ የምር ወላሂ በጣም አልቅሻለሁ፣ እውነት ለመናገር ማለት ነው። እንግዲህ ፈጣሪ ጽናቱን ይስጥሽ ናርዶስ። ሌላ ምን እላለሁ? በገዛ እጅሽ እናትሽን አጣሽ።